ሌላው ወደ ሁለተኛው ስንመጣ ንጽሐ ነፍስ ይለዋል። ንጽሐ ነፍስ አንድ ክርስቲያን ፈቃደ ስጋን ለፈቃደ ነፍስ በማስገዛት ለነፍስ ስንቅ የሚሆን ምግባር መፈጸም ሲጀምር ንጽሐ ነፍስ ማዕረግ ላይ መድረሱ ይታወቃል። በዚህ ስር አራት ነገሮች ይኖራሉ። ይሄ የሚመጣው ስጋን ካሸነፍን በኋላ፣ ያለዛ አይመጣም። የስጋ ፈቃዱን ያልገታ ሰው ለነፍሱ ማደር አይችልም። ነፍሱ የበላይ ልትሆን አትችልም። የነፍስ ፈቃድ የበታች ነው ሁልጊዜ፣ ሁሌ ሁሌ ለመብላት፣ ሁሌ ለመጠጣት፣ ሁሌ ለመቀማት፣ ሁሌ ክፉ ለማድረግ፣ ሁሌ እግዚአብሔርን የሚያሳዝን ነገር በማድረግ የሚሮጥ ሰው የነፍሱን ፍቃድ አያውቀውም ወይም ደግሞ አይረዳውም። ሁሌ ነፍሱ ቀጭጫ ነው የምትኖረው። ሁሌ የነፍስ ምግብ ሁልጊዜ ምግቧን ሳታገኝ እንዲሁ ትኖራለች። ስለዚህ ወደ ነፍስ ምግብ ለነፍስ ወደ መኖር የምንመጣው እነዛን ስናሸንፍ ነው። ምልክቱ ራሱ ይነግረናል። ይሄ ደግሞ ወደ ሁለተኛው ማዕረግ ስንመጣ አንደኛው በሁለተኛ ማዕረግ በንጽሐ ነፍስ ስር አራት ነገሮች አሉ። አንደኛ አንብዕ ይባላል። እንባ ማለት ነው። እንባ ማለት ነው። ቅዱሳን ከዚህ ማዕረግ ሲደርሱ ጌታችን ኢየሱስ ክርስቶስ ለሰው ልጅ ያደረገውን ታላቅ ፍቅር፣ መከራ፣ መስቀሉን እና ሞቱን እያሰቡ ያለቅሳሉ። ሞቱን እያሰበ የሚያለቅስ ሰው ማን ይሆን ዛሬ? መከራውን እያሰበ የሚያለቅስ ሰው ማን ይሆን ዛሬ? ያ ደረጃ ላይ የደረሱ ሰዎች እኮ አንድም ቀን እንባቸው እኮ አይቆምም። ሁሌ የሚያለቅሱ፣ ሁሌ የሚያነቡ፣ ሁልጊዜ ሌሊቱን ሁሉ ቅዱስ ዳዊት ምንድነው? ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ አለ። መዝሙር 6 ከቁጥር 6 ላይ እናገኛለን። ይህንን ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 4 ላይ አንቀጸ ብፁዓን ላይ ያለው እናያለን። የሚያዝኑ ሐዘኑ ምንድነው? ሞተ ወልደ እግዚአብሔርን የኢየሱስ ክርስቶስን ሞቱን፣ መከራውን፣ ግርፋቱን ስለ ሰው ልጆች ያደረገውን ከዚህ በላይ የሚያስለቅስ ነገር የለም። እዚህ ማዕረግ ላይ ለደረሰ ሰው፣ ለነፍሱ ማደር ለጀመረ ሰው ሁሌ ከአይኑ አይነቀልም። ቀራንዮን ሁሌ ያስበዋል። ጌታችን ኢየሱስ ክርስቶስ በተራራው ስብከቱ ይህንን ተናግሯል። እንግዲህ ቅዱሳን ለዚህ ነው ወንጌላዊ ቅዱስ ዮሐንስ ገድሉ እንደሚነግረን የጌታችን ኢየሱስ ክርስቶስን ሕማምና ሞት ካየ በኋላ 70 ዘመን ሲያለቅስ እንደኖረ ገድሉ ይነግረናል። አው ከዛ በላይ ዘመኑን ሁሉ አልቅሷል ማለት ነው። እውነት ነው። ይሄንን ህይወት ወይም ደግሞ መከራ መስቀሉን ሁሌ የሚያስቡ ሰዎች ያለቅሳሉ። የወላዲተ አምላክ የድንግል ማርያምን ልቅሶዋን በመስቀሉ ስር ሆና ስለ ልጇ ያለቀሰችዋን ልቅሶ ሁሌ በተአምሯ ሲነገር እንሰማለን። ልቅሶዋን፣ እንባዋን ልጇን ሲያንገላቱ ልጇን መከራ ሲያደርሱበት አይታ ሐዘኗ በፍጹም ልቅሷ እንባዋ ሊቆም እንዳልቻለ ተአምረ ማርያም ስናነብ ያንን ክፍል ስናገኝ እንረዳለን። ቅዱሳን ይሄ ነው። ቅዱሳን ብዙ ጊዜ ልቅሶ ነው። ልቅሶ እንባ የጌታችን መከራውን እየሰሙ ያንን ብቻ አይደለም። ቅዱሳን ስለሱ ሲሉ ቅዱሳን ሐዋርያትን ስናስብ 12ቱንም ሐዋርያት ገድላቸውን ስናይ እንዴት አድርገው እንደሞቱ ስናስብ ሁሉም መከራ ተቀብለው ነው የሞቱት። ቅዱስ ጴጥሮስ ምን ሆኖ ነው የሞተው? ቁልቁል ተሰቅሎ ነው የሞተው። ራሱ በራሱ ፍቃድ ሄዶ በዘመነ ሐዋርያትም ቅዱስ ጳውሎስ አንገቱን ለሰይፍ ሰጥቶ ነው የሞተው። ሐዋርያት በሙሉ ሰማዕት ሆነው በሰማዕትነት እንዳረፉ ስናይ ወደዚህ የገፋቸው የክርስቶስ ፍቅር እንደሆነ እናያለን። ስለሱ ሲሉ ሞትን ቀመሱ። ስለሱ ሲሉ ትንሳኤን ሲሰብኩ ነው የተገደሉት። መሸሽ ይችሉ ነበር፣ መደበቅ ይችሉ ነበር፣ ተመሳስለው መኖር ይችሉ ነበር። ነገር ግን የሱ ፍቅር እስከ ሞት ድረስ ይወስዳል። የሱ ፍቅር እንኳን የስጋ ፍቃድን አይደለም፣ ይሄ የበሰበሰውን ስጋውን መተው አይደለም፣ ሁሉን ነገር ጥለው መንነዋል። ጻድቁ አቡነ ተክለ ሃይማኖት ቤታቸውን ከፍተው መንነው ሄዱ። ምንድነው ያመነናቸው? ምንድነው ጥለው እንዲሄዱ ያደረጋቸው? ጥሪው ክርስቶስን የመከተል ጥሪ ነው። ጥሪው ጌታችን ኢየሱስ ክርስቶስ መጥቶ እንደጠራቸው ነው ያወቁት። ዘመናቸውን ሁሉ እስከ ዕለተ ፍጻሜ የስጋ እረፍት እስኪያገኙ ድረስ ተከትለውት ሄዱ። ብዙ ቅዱሳን ያደረጉት ያንን ነው። የልቅሶ ምንጭ ያስፈልገን፣ ልናለቅስ ይገባል።
ልናነባ ያስፈልጋል። እንባ ከእግዚአብሔር ዘንድ የሚሰጥ ማዕረግ እንደሆነ እዚህ ላይ ይነግረናል። ብዙ ማለት እንችላለን። እንምጣ ወደ ሁለተኛው። እዚህ ላይ አንዱ እንባ ነው፣ ሁለተኛው ኩነኔ ይለዋል። ኩነኔ ማለት ከዚህ ማዕረግ ላይ የደረሱ ስጋዊ ፍቃድ ሁሉ ለነፍስ ፍቃድ ይገዛል። ስጋ ለስጋ፣ ስጋዊ ፍቃድ ለነፍስ ፍቃድ ይገዛል። እንስሳዊ ጠባይ በመልአካዊ ባህሪ ይተካል። እንስሳዊ ጠባይ ይጠፋል። ምኞት እየተወገደ ይሄዳል። የስጋ ምኞት ተራ ይሆናል። ያ ሰው አይበላም አይጠጣም ማለት አይደለም። ነገር ግን እንደ እንስሳ ዝም ብሎ ለስጋው አይነዳም፣ አይሄድም። አንድ እርምጃ ተራምዷልና ነፍስ በስጋ ባህሪያት ላይ ትሰለጥናለች። በዚያ ሰዓት ላይ ምድራዊ ስጋዊ ምኞት ሁሉ ይጠፋል። መንፈሳዊ ነፍሳዊ ተግባር ሁሉ ቦታውን ይወርሳል። ያለምንም ማወላወል መንፈሳዊ ተግባር ሁሉ ይከናወናል በዚህ ቦታ ላይ። በዚህ ማዕረግ ሲደረስ ያለ ምግብና ያለ እንቅልፍ መቆየት የሚችሉ ሰዎችን እናገኛለን። ብዙ መስገድ፣ አብዝቶ መጸለይ፣ በስጋ የሚነሱ ፈተናዎችን ማሸነፍ የመሳሰሉ ስጦታዎች ይመጣሉ በዚህ ሰዓት ላይ። እንዴት ነው ቆመው ያደሩት እነዚህ ሰዎች? ምን አግኝተው ነው? በስጋ ደካማ የሆነ ሰው የራሱን ድካም እያሰበ በራሱ ስሌት ሄዶ ሌሊቱን ሙሉ ማህሌቱ ላይ አደሩ፣ ቀኑን ደግሞ ቆመው አሉ። ምን አስቻላቸው እነዚህ ሰዎች? ማዕረጉ ነው። አንድ ደረጃ ስንሄድ እግዚአብሔር ማስቻልን ይሰጣል። እግዚአብሔር አምላክ መንፈስ ቅዱስ በእኛ ውስጥ መስራት ሲጀምር የስጋ ጠባይ እያነሰ ይሄዳል። ሳይበሉ ብዙ መቆየት ይመጣል። ብዙ መስገድ፣ ብዙ መጸለይ፣ እግዚአብሔርን በነገር ሁሉ ማመስገን ይመጣል። እኛ እዚህ ቁጭ ብለን በስጋ ፍቃድ እየኖርን እላይ ያሉትን መውቀስ አንችልም። እነዛ ሰዎች ተወሽቀው ወደ ገዳም ሄደው ብዙ ዘመን ከሰው ተለይተው ሲጸልዩ ኖሩ። አንድ ጸጋ ቢኖራቸው ነው እንጂ እንደኛ ዓለም ውስጥ ያለውን ብልጭልጭ ነገር ስጋውያን ቢሆኑ ሳይመኙ ቀርተው አይደለም። ስጋውያን የሆኑ ሰዎች እኮ ዛሬ ኮብልለው ከገዳም የወጡ እኮ ብዙ አሉ እኮ። ከገዳም የወጡ የስጋን ፈቃድ ተከትለው የሚኖሩ እንደ ሰው እንደ ማንኛውም ሰው ምንም እንኳ ገዳማዊ የነበሩ ቢሆንም ኋላ ደግሞ ስጋውያን ሆነው የሚያስነቅፍ ስራ ሲሰሩ የተገኙ እኮ ብዙ እኮ አሉ። ከዛ ማዕረግ ስለወረዱ ያንን ማዕረግ ስላላገኙን በዛ ማዕረግ ያሉ ሰዎች ግን ከቦታቸው ንቅንቅ አይሉ፣ ቦታቸውን ጠብቀው መንፈሳዊ ማዕረጋቸውን ጠብቀው የሚኖሩ ናቸው። ያ ነው። ሌላው ሶስተኛው ፍቅር ነው። ፍቅር ትልቅ ማዕረግ ነው። ፍቅር በዚህ በንጽሐ ነፍስ የሚገኝ ማዕረግ ነው። ብዙ ሰው ለምን ፍቅር አጣ? ፍቅር በመጨረሻው ዘመን ትቀዘቅዛለች ሲባል እኮ ከክርስቲያኖች ዘንድ አይደለም። በዓለም ላይ ፍቅር ይጠፋል፣ ግልጽ ነው። ነገር ግን በመንፈሳዊ ሕይወታቸው እያደጉ የሚሄዱ ሰዎች ግን ፍቅር እየበዛላቸው ይሄዳል። ፍቅር እየበዛላቸው ይሄዳል። ፍቅር የቀዘቀዘው ስጋውያን ሰዎች ስለበዙ ነው። በቤተ ክርስቲያንም ይሁን በገዳማትም ይሁን ስጋውያን ሰዎች ሲበዙ ፍቅር ይጠፋል፣ ጥል ይበረክታል። በአንድ ቤተ ክርስቲያን ውስጥ እርስ በርስ ሰዎች የተጣሉት የሚደባደቡት ለእግዚአብሔር ብለው አይደለም፣ ለምን ብለው አይደለም፣ የስጋ ፍቃዳቸውን ማሸነፍ ስላቃታቸው በስጋ ፍቃድ ስለሚኖሩ ነው። መንፈሳዊ ማዕረግ ማግኘት ስላልቻሉ ስለወረዱ ታች ስላሉ ነው። ፍቅር ከዚህ ማዕረግ ሲደረስ የእግዚአብሔር ባህሪ የሆነውን ፍቅር ቅዱሳን ገንዘብ ያደርጋሉ። ሁሉንም ያለ አድሎ እንደ ፈጣሪያቸው አስተካክለው መውደድ ወይም ደግሞ በማስመሰል አይደለም፣ ስለ እውነት መውደድ ጌታን ይመስሉታል። በዚያ እሱ ሁሉን አይደል የወደደው? ሁሉን ነው የወደደው፣ ማንንም አልጠላም። አሳዳጆቹንም ጭምር፣ ገዳዮቹንም ጭምር፣ ባጠገቡ ሆነው የወጉትንም ጭምር ሁሉንም ወደደ። የሚሰሩትን አያውቁም ብሎ ስለነሱ ለመነ፣ ስለነሱ ማለደ። ይቅር በላቸው፣ ይቅርታን ነው የለመነው። ያ እንዲሁ የሚመጣ አይደለም፣ እንዲሁ ከመሬት ተነስቶ የሚመጣ አይደለም። እግዚአብሔር የሚሰጠው ማዕረግ ነው። የእግዚአብሔር ልጆች መሆናቸውን በዚህ ነው እግዚአብሔር ልጆች መሆናችንን በዚህ ያውቋቸዋል ብሎ ለሐዋርያት ሲያስተምራቸው በዮሐንስ ወንጌል 13 ከቁጥር 35 ላይ እናገኛለን። በዮሐንስ ወንጌል 13:35 ላይ እርስ በርሳችሁ በፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ሰዎች ሁሉ በዚህ ያውቃሉ። እውነተኛ ፍቅር፣ ወረት የሌለው ፍቅር፣ ያ ፍቅር ማዕረግ እንደሆነ እዚህ ላይ ያሳየናል።
ሰፊውን ትንታኔ አናየውም። ነገር ግን ፍቅር የንጽሐ ነፍስ ማዕረግ ነው። እዛ ላይ ስንደርስ ነው የምናገኘው። ለምን አልተፋቀርንም? አይ በመንፈሳዊ ህይወታችን አንድ እርምጃ እንሂድ፣ እያደግን እንሂድ፣ ፍቅር ይበዛልናል። የዛኔ ፍቅር ያልበዛልን በኃጢአት ስለምንኖር ነው። ፍቅር ያልበዛልን ስጋ ፈቃዳችንን ማሸነፍ ስላቃተን ነው። ፍቅር የጠፋው በትዳር ውስጥ፣ በስራ ቦታ፣ በቤተክርስቲያን አካባቢ ስንሄድ፣ በተለያየ የህይወት ዘርፍ ላይ የሚኖሩ ክርስቲያኖች ፍቅር አጣን ብለው ቢያጉረመርሙ መንፈሳዊ ህይወታቸውን ፈትሸው በዛ ማደግ ካልጀመሩ ፍቅር እንዲሁ ከመሬት ተነስቶ አይመጣም። ስሜትም አይደለም ፍቅር፣ እውነት ነው። እውነተኛ የክርስቶስ ፍቅር ያ ነው። ሌላው መጨረሻ አራተኛው እዚህ ላይ ውሰት ይባላል። በመንፈስ መነጠቅ ማለት ነው። በመንፈስ መወሰድ ማለት ነው። ቅዱሳን ከዚህ ማዕረግ ሲደርሱ ባሉበት ሆነው ሁሉን ማየት መረዳት ይችላሉ። ምንም ሳይከለክላቸው፣ ርቀት ሳያግዳቸው ሁሉም በሁሉ ይመለከታሉ፣ ማወቅ ይችላሉ። በመጽሐፍ ቅዱስ ላይ ምሳሌ እንውሰድ። ነብዩ ኤልሳ በኢየሩሳሌም ሆኖ በሶሪያ ቤተ መንግስት የሚመከረውን ማንም ሳይነግሮ ያውቅ ነበር ይላል። በሁለተኛ ነገስት ምዕራፍ 6 ከቁጥር 8 ላይ እናገኛለን። ሁለተኛ ነገስት ምዕራፍ 6 ከቁጥር 8 ላይ እናገኛለን። ያ ነው። ለምንድን ነው ቅዱስ ጴጥሮስ ሐናንያና ሰጲራ ውሸታቸውን ማንም ሳይነግራው እንዴት አወቀ? አወቀ። ቅዱሳን ያውቃሉ። በሐዋርያት ሥራ ምዕራፍ 5 ከቁጥር 1 ላይ ያ ነው። ቅዱሳን በዚህ ማዕረግ ሲደርሱ በመንፈስ ቅዱስ ይወሰዳሉ። እግዚአብሔርም ነገርን ይገልጥላቸዋል። እግዚአብሔር ነገርን ያሳያቸዋል። ይሄ እንዲህ ነው ይላቸዋል። ሰይጣን በማስመሰል የሚሰራውን አንይ እዚህ ላይ ሰይጣን በማስመሰል ብዙ ስራ ስለሚሰራ፣ ነገር ግን የእግዚአብሔር ሰዎች እዚህ በመንፈስ ተወስደው እግዚአብሔር ያሳያቸዋል። የሆነውን ነገር ያሳያቸዋል። የሚሆነውን ነገር ያሳያቸዋል። ለዚህ ነው አጠገቡ ያለው ግያዝ፣ ነብዩ ኤልሳ አጠገብ ያለው ግያዝ ኤልሳ የሚያየውን አያይም ነበር። ምክንያቱም አጠገቡ ሆኖ የሰራው ኃጢአት ስላለ፣ ኃጢአተኛ ስለነበረ፣ በደለኛ ስለነበረ ከኤልሳ ተደብቆ የንዕማንን ያንን ከንዕማን የወሰደው ወይም ደግሞ የሐዋርያ አገልጋይ ሐዋርያ መምሰል አለበት፣ የነብይ አገልጋይ ነብይ መምሰል አለበት። ነገር ግን የወሰደው ቁሳቁስ ስለነበረ መቼው ዛሬ ቁሳቁስ ነው ብዙ ሰዎችን ከእግዚአብሔር የለየው ቁሳቁስ ነው። ቁሳቁስ ወስዶ ያንን ደብቆ መጥቶ ነብዩ ኤልሳ ጋር ሲቆም የመንፈስ አይኑ ተከደነ፣ ምንም ማየት አልቻለም። ዋሽተን ወደ መቅደሱ ስንገባ ምንም እኮ ማየት አንችልም። በኃጢአት ሆነን በመቅደሱ ሆነን ስናስቀድስ ስንዘምር ምን ብንል አይታየንም እኮ። የስጋ ነገር ከኛ ካልተቀረፈ በስተቀር አይሆንም። እኛም ማናየው በዙሪያችን ብዙ ነገር አለ። ያንን በመንፈስ ቅዱስ እግዚአብሔር እየገለጠልን የሚሄደው እያደግን ስንሄድ ነው። እግዚአብሔር አምላካችን ንጽሐ ነፍስ እንድንጎናጸፍ ሁላችንንም ይርዳን። በዚህ በንጽሐ ነፍስ ስር አንብ እንባ ብለናል፣ ኩነኔ ብለናል፣ ፍቅር ብለናል፣ ውሰት ብለናል። እነዚህ ነገሮች በዚህ በንጽሐ ነፍስ ሰው ንጽሐ ነፍስ ደረጃ ላይ ሲደርስ እነዚህ ማዕረጋትንና ሌሎችንም ተመሳሳይ ነገሮችን ያያል። ወደ ሶስተኛው እንሂድ። እንግዲህ ዛሬ መጨረስ ስላለብን ነው። ሶስተኛው ንጽሐ ልቦና ይባላል። ንጽሐ ልቦና ንጽሐ ስጋና ንጽሐ ነፍስን የተጎናጸፉ ቅዱሳን ወደ ፍጹምነት ማዕረግ ስለሚደርሱ ንጽሐ ልቦና ላይ ይደርሳል። በስጋም ንጹህ ናቸው፣ በነፍሳቸውም እንዲሁ። በዚህ ደረጃ ሰይጣን በገሃድ ይዋጋቸዋል። በዚህ ደረጃ ሲደርሱ ሰይጣን በገሃድ እያዩት ይዋጋቸዋል። በዘንዶም ይሁን በእባብም ይሁን በአንበሳም ይሁን በነብርም ይሁን በመሳሰሉት ነገሮች ተመሳስሎ ይታገላቸዋል፣ ይመጣል ወደነሱ። ነገር ግን እግዚአብሔር በሰጣቸው ኃይል ድል ያደርጉታል፣ አይሸነፉም፣ ያሸንፋሉ። እግዚአብሔር አምላክ የሱ የሆኑትን ስለ ፈተና አላየንም እዚህ ላይ። ምክንያቱም ከታች ወደ ላይ ስንመጣ ያለ ፈተና የመጣን እንዳይመስላችሁ፣ ያ ርዕሴ ስላልሆነ ነው። ነገር ግን እያሸነፍን ነው የምንመጣው። እግዚአብሔር እየረዳን እያሸነፍን እንመጣለን። እዚህ ደረጃ ላይ ሲደርሱ በግልጽ ሰይጣን ይዋጋል በሚችለው ሁሉ። ሰይጣን የሚዋጋበት የተለያየ መንገድ አለው። በቁሳቁስ ይዋጋል። በስጋ ያሉትን በቁሳቁስ ነው የሚዋጋቸው። ላይ የደረሱትን ደግሞ በአውሬም ጭምር ሊመጣ ይችላል። በተለያየ ነገር ሊመጣ ይችላል። ከባድ በሆኑ ነገሮች ሊመጣ አስፈራርቶ ሊመልሳቸው ይሞክራል። ነገር ግን እግዚአብሔር አምላክ ከነርሱ ጋር ስለሆነ አይሸነፉም።
በዳዊት መዝሙር ላይ ያለውን በዳዊት መዝሙር 90 ከቁጥር 10 ላይ እስከ ቁጥር 13 ያለው እንዲህ ይላል። ክፉ ነገር ወደ አንተ አይቀርብም ይላል፣ መቅሰፍትም ወደ ቤትህ አይገባም ይላል። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ይላል እግዚአብሔር። ስሙ ይክበር ይመስገን። እግዚአብሔር ኃያል አምላክ ነው። መላእክትን ያዛል፣ ጠባቂ መልአክን። ያ መልአክ ይመጣል፣ ያንን ሰው ይጠብቀዋል፣ ይዋጋለታል። ያ ሰው በራሱ ኃይል አይደለም የሚያሸንፈው፣ በእግዚአብሔር ኃይል ድል ይነሳል፣ ያሸንፋል። ቅዱስ ዳዊት በእግዚአብሔር ስም እመጣብሃለሁ ነው ያለው። ወደ ጎልያድ ሲመጣ ጎልያድን ለማሸነፍ ሲሄድ በእግዚአብሔር ስም እመጣብሃለሁ አለው፣ አሸንፍህም አለው ጎልያድን። በራሱ ኃይል አይደለም፣ ትንሽ ነው ዳዊት። ነገር ግን በጠጠሩ ውስጥ ያለው የእግዚአብሔር ኃይል ያንን ታላቁን ታላቅ ነኝ የሚለውን ሰው ገንድሶ እንዴት እንደጣለው እግዚአብሔር አምላክ ተማምነው ከእርሱ ጋር ያሉትን ሁሉ እንዴት እንደሚያሸንፉ ጥበቡን መንገዱን ያሳያቸዋል። መላእክትን ልኮ ይጠብቃቸዋል፣ ይጋርዳቸዋል። ቃሉ ነው። በእባብ ላይ ትጫማለህ፣ በአንበሳም ቢሆን አንበሳንም ቢሆን አኳለ አንበሳውንም ዘንዶውንም ትረግጣለህ፣ የሚያሸንፍ የለም አለ። በምንም ተመስሎ ይምጣ ጠላት ታሸንፈዋለህ ይላል። ጠላት ሰይጣን ምንም እንኳን የተሸነፈ ቢሆንም ለመሸንገል እንደሚመጣ ሁሌ መዘንጋት የለብንም። የተሸነፈ ጠላት ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ጠረቀው ይላል፣ ከመንገዳችንም ላይ አስወገደው ይላል። ተወግዷል ከመንገዳችን ላይ፣ መንገዳችን ላይ የለም ዲያብሎስ ሰይጣን። ነገር ግን መምጫውን አስተካክሎ ይመጣል። መምጫው ምንድን ነው? እየሸነገለ ይመጣል፣ በቃላት ይመጣል፣ በማስመሰል ይመጣል፣ በውሸት ትንቢት ይመጣል፣ ወደ መቅደስ መንፈሳዊ መስሎ ይመጣል። በተለያየ መልኩ መጥቶ ያሸንፋል። ነገር ግን መለየት እንድንችል እያደግን መሄድ አለብን። እግዚአብሔር ሁላችንን ይርዳን። እንግዲህ እነዚህን ሁለት ነገሮችን አንስቼ ጨርሳለሁ። የነዚህ እዚህ ማዕረግ ላይ ንጽሐ ልቦና ላይ ሲደርሱ አንደኛ ንጻሬ መላእክትን ማየት፣ ከዚህ ማዕረግ ሲደረስ የመላእክትን መውጣት መውረድ ማየት፣ ተልእኳቸውን ያለምንም አስተርጓሚ መረዳት፣ ማነጋገር፣ ማማከር የመሳሰሉት መፈጸሚያ እነዚህ ነገሮች ሁሉ ማዕረግ ይሰጣቸዋል። መዝሙራቸውን፣ ማህሌታቸውን፣ ቅዳሴያቸውን የመላእክትን ማለት ነው፣ የሰማዩን ማለት ነው። ያንን ማየት ይችላሉ፣ ያንን መስማት ይችላሉ። እንግዲህ ጌታችን ኢየሱስ ክርስቶስ ስለዚህ ማዕረግ ለናትናኤል እንዲህ ብሎ ነበረ በወንጌል ላይ፣ በዮሐንስ ወንጌል ምዕራፍ 1 በቁጥር 52 ላይ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡ ሲወርዱ ታያላችሁ ነው። በአይን ታያላችሁ፣ ታያላችሁ ማለት ታያላችሁ ነው። ያ ነው ጌታችን ኢየሱስ ክርስቶስ ባረገ በእርገቱ ጊዜ አእላፍ መላእክት አጅበውት አረገ። እነዛ ሁሉ መላእክት ለሁሉ የሚታዩ አይደሉም። ነገር ግን እዛ ማዕረግ ላይ ያሉ ሁሉ አይተውታል። በመላእክት ታጅቦ ይመጣል፣ በመላእክት ታጅቦ ሄዷል። ያንን መንፈሳዊ ንጻሬ መላእክትን ማየት፣ ዝማሪያቸውን መስማት፣ የተለያዩ የቤተክርስቲያን ቅዱሳት መጻሕፍትን ስናይ የሰማዩን ነገር አጉልቶ የሚያሳዩን ብዙ ንባቦችን እናገኛለን። ያንን ሰማይ ሄዶ የተጻፈ አይደለም፣ ተገልጦላቸው ቅዱሳን የጻፉት ጉዳይ ነው እንጂ ተገልጦላቸው የጻፉት ነው። መላእክትን ማየት ብቻ አይደለም። ተሰጥሞ ብርሃን ከዚህ ማዕረግ ሲደርሱ ቅዱሳን በባህረ ብርሃን መዋኘት ባሉበት ሆኖ ወደ ላይ ወደ ታች መመልከት ይቻላቸዋል። ያ ማለት ጌታችን ኢየሱስ ክርስቶስ ምን አይነት ብርሃን ተከቦ እንዳለ፣ በብርሃን ተከቦ እንዳለ፣ በብርሃን ባህር ውስጥ እንዳለ የሱን ታላቅ የሆነ ክብር ማየት ይቻላቸዋል። ያንን ሰው ሊገልጸው አይችልም። በመጽሐፍ ቅዱስ ላይ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 9 ከቁጥር 1 ላይ ብርሃን ታይቶታል። ብርሃን ታይቶታል። ያ ብርሃን ልዩ የሆነ ደስታ የሚሰጥ ብርሃን ነው። ከዚህ ዓለም ብርሃን የተለየ ነው። የሚያቃጥል ህይወትን የሚያለመልም ብርሃን። ቅዱስ ጳውሎስ ሲጠራ ያየው ብርሃን ያንን ነው። ብልጭ አለበት ይላል።
በመንገዱ ላይ ሆኖ ብልጭ ሲልበት ያ ብርሃን ዝም ብሎ ካሁን በፊት እንዳለ እንደዚህ ዓለም ብርሃን አይደለም፣ እንደ ፓውዛ አይደለም፣ እንደ ትልቅ መብራት አይደለም፣ ምሳሌ የሌለው ብርሃን ነው። ብርሃን ታየው፣ ብልጭ አለበት፣ መቋቋም አልቻለም። በዛ ብርሃን ቅዱስ ጳውሎስ ተመልሷል። ያ የጌታችን የኢየሱስ ክርስቶስ ብርሃኑ ክብሩ በደብረ ታቦር ላይ የታየውን እነዛ ቅዱሳን ሶስቱም ቅዱሳን ሐዋርያት እዛ ደርሰው በታቦር ተራራ ላይ ያዩት ክብር በሰው ሊገለጥ የማይችል ነው። ክብሩን እንዲሁ በቃላት ገለጡት እና ያንን ክብር ማየት ይችላሉ ነው። ሌላው መጨረሻው ከዊነ እሳት ነጽሮተ ስሉስ ቅዱስ ነው። እግዚአብሔርን ማየት መቻል፣ ስሉስ ቅዱስን ማየት። በዚህ ማዕረግ ቅዱሳን ሰውነታቸው አጋንንትን ያቃጥላል፣ አያስቀርም። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና እንዳለው በማቴዎስ ወንጌል ምዕራፍ 5 ከቁጥር 8 ላይ እግዚአብሔርን ያዩታል ማለት ያዩታል ነው ያለው። በተለያየ መልኩ እግዚአብሔር ይታያቸዋል። ጌታችን ይህንን እንዳስተማሩን ፊት ለፊት እያዩ እግዚአብሔርን ያመሰግኑታል። በቤተ መቅደስ ሆነው በመንፈስ ከመላእክት ጋር እግዚአብሔርን ያመሰግናሉ ነው። በአካለ ነፍስ ሰማየ ሰማያትን መጎብኘት፣ ገነት ውስጥ መግባት የመሳሰሉ ጸጋ ያገኛል። ሐዋርያው ቅዱስ ጳውሎስ ስለዚህ ማዕረግ ሲገልጽ ምንድነው ያለው? በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12 ላይ እናገኛለን። ዛሬ በዚህ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። ማወቅ በዚህ ምድር ላይ ካለው በላይ የሚያውቁት ሌላ ነገር እንዳለ ቅዱስ ጳውሎስ ራሱ ተናግሯል ማለት ነው። እንግዲህ በዚህ ማዕረግ ላይ ሲደረስ ስሉስ ቅዱስን እንዳየ ልክ ቅዱስ እስጢፋኖስ በድንጋይ ሲወግሩት የሰማይ ተከፍቶ አይቷል። ጌታችን ኢየሱስ ክርስቶስ በእግዚአብሔር ቀኝ ሆኖ አየው ብሎ ሲናገር እነሱ ይሄ ያፌዛል እያሉ ሲናገሩ ነበረ። ያፌዝ አይደለም ግን እሱ አይቶ ነው፣ እዛ ማዕረግ ላይ ስላለ እነሱ በድንጋይ ወግረው ገለውታል። እሱ ክብር አገኘ፣ እነሱ ግን የሚሰሩትን አያውቁምና ይቅር በላቸው ብሎ አምላኩን መሰለ ማለት። እንግዲህ በዚህ ንጽሐ ልቦና ላይ አምላካችን በብርሃን ተከቦ ማየት፣ መላእክትን የማየት፣ ስሉስ ቅዱስን የማየት፣ እንግዲህ እግዚአብሔርን በእሳት ተከቦ በክብሩ ማየት መቻል ማዕረግ ነው። ማዕረግ እያደገ እንደሚሄድ ያሳየናል። እንግዲህ በአጠቃላይ በሶስቱም ያሉትን ስናይ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አንዱን ስንጨርስ ወደ አንዱ፣ አንዱን ስንጨርስ ወደ አንዱ። ስለ ቅዱሳን ስናስብ ቅዱሳን በዚህ ደረጃ አልፈው ነው ብዙ ነገሮችን መቀበል የቻሉት እንጂ ዝም ብለው አይደለም። እግዚአብሔር መቀበል እንዲችሉ አሳድጓቸው ማለት ነው። እግዚአብሔር አምላካችን ክብርን ያድለን። በሚቀጥለው አዲስ ዘመን እኛም አንድ ብለን ያልጀመርን አንድ ብለን እንድንጀምር እንደርስበታለንና መንገዱ ላይ ካለን የሚያሳድገን እግዚአብሔር ስለሆነ በመንፈሳዊ ሕይወታችን እንድናድግ እግዚአብሔር ወደ መምሰል እንድንመጣ እግዚአብሔር ሁላችንንም ይርዳን። መንፈስ ቅዱስ ሁላችንንም ይርዳን። ለንስሐ ሞት ያብቃን። ዘመኑን ብሩክ ያርግልን። የተባረከ መንፈሳዊ ሕይወታችን የምናድግበት ዘመን ያርግልን። በመካከላችን በዚህ ሰዓት ተገኝቶ ያስተማረን የገሰጸን የባረከን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።